ከልካይ የለባቸውም።
ሲጀመር አንቺ እንደዛ ባይሆኑልሽ ደስተኛ ነበርሽ።
ኪራ እኮ የራሱ የሚለው ህይወት አለው
እንጂ ባይኖረው አበባ ጎዝጉዘሽ ነበር የምታጣምሪያቸው።
እኔ ምንም ልልሽ አልችልም።
እኔንማ ተይኝ እንጂ አንቺማ አሰሪና ሰራተኛ በማጣመር ተጠምደሻል አይደል እንዴ?
አብረው ቢሆኑ ከማንም በላይ በሰላም መኖር የሚችሉ ሰዎች ናቸው። ያው ካልሽው አይቀር።
ምን ጭራሽ?
ሶሲ ጽናትን ጠርታት በጣም ስጨንቋታል መሰለኝ። ምክንያቱም ኪራ ስለተቀየረባት እየተናገራትም ስለሆነ ፈርታለች። እና ምን ብትዩ ነው ግን ቅድም እንደዛ የሆነብኝ ኪራ ብላ ትጠይቃታለች። ከዛ ምንም አላልኩትም፣ just በቃ ያደረግኩት ነገር አይኑን እንዲገልጥ ነው ያደረግኩት አለቻት። በዛ ላይ ደግሞ የአልትራሳውንድ ውጤቷንም እንዳየችውና 2 ወር ከ2 ሳምንት እንደሚል እሷ ደግሞ ከዛ በኋላ ከኪራ ጋር ከተገናኘች ገና አንድ ወሯ እንደሆነ ነገረቻት ማለት ነው። ከዚህ በኋላ ምን ይውጣት ይሆናል ብላችሁ ታስባላችሁ? ሶሲ ግን ጽናት ይህንን ሁሉ ነገር በማወቁ አልተደሰተችም እና በማያገባሽ ገብተሻል እንግዲህ ትወጯለሽ እያለቻት ነው። ምን አስባባት እንደሆነ እንጃ። ብቻ ያው ተንኮለኛ ናት የታወቀ ነው። ሶሲ ምንም ልታረጋት ትችላለች። ኪራ ቀድሞ ቢነቃ አሪፍ ነበረ እና ጽናት ጥላት ስትወጣ ከመኝታ ክፍላቸው ማለት ነው። ሶሲ ለጓደኛዋ ትደውላለች እንደለመደችው። ከዛ ያቺ ጽናት ያልኩሽ ሰራተኛዋ እኮ ሁሉን ነገር አወቀች ምናምን ምን ላደርግ ምናምን ስትላት ይመስለኛል የሆነ ነገር ትላታለች ጓደኛዋ። ከዛ አንቺ እኮ ሁሌም ብልሃት አታጪም፣ ለማንኛውም የፍራንክ ችግር እንደሌለ ንገሪያቸው ትላታለች። ምን ልታረጋት እንደሆነ እስቲ እናያለን። ቤትዬ ቁርጧን ማወቅ የፈለገች ይመስላልና ኪራን እየጠበቀችው ነው ልታዋራው። ከዛ ከናኦሚ ጋር እያወሩ ነበረ። ኪራም ተቀላቀላቸው። ከዛ እንዴት ነህ ደህና ነህ ሲለው ኧረ ምን ደህና ነኝ ምናምን በሚለው ሰዓት ኪራ እንደውም በቃ የዚህም ቤት ሴቶች ለምን ጠቅልለን አናስወጣቸውም ከጽናት ውጪ ሲል ቤቲ ተናደደችና ለምን ለሚስትነትም ነው ጽናትን ምናምን ስትል አይ ለእናንተ ስንቅ እንድታቀብላችሁ ይላል። ናሆሜ ቀልድ ነበር የያዘው። ቤቲ ግን የምር እየተናደደች ነው። ምክንያቱም ጽናትን እንዲያሞግሷትም ሆነ ምንም እንዲሏት አትፈልግም። ከዛ ጽናት ትመጣለች። በዚህ መሀል እየተጫወቱ እየተከራከሩ ባለ ሰዓት ከዛ ኪራ አለክ እንዴ በቃ ቤቲም እንኳን ኖርሽ ብላ ልትነግረው ስትል ይመስለኛል ልትነግረው ፈልጋለች ሁሉንም ነገር እና ልታዋራው ስትል ሂጂ ግቢ ውሃ አለቀ ምኑ እንደዚህ ያለ ምንድን ነው ቆጣሪ መጣ አስቤዛ አለቀ ትላታለች። አይ ሁሉም ነገር አለ። ከዛ ልትናገር አልሰጠቻትም። ከዛ በቃ ናሆምም ውይ የዚህ ቤት ሰዎች በቃ ትንሽ ሰብሰብ ስንል መጨቃጨቅ ብቻ ነው አይደል ብሎ ነይ ጽናትዬ ብሎ ጽናትን ይዟት ይሄዳል። ከዛ እነሱ ከሄዱ በኋላ ኪራም ባይኑ ይከተላቸዋል እና ቤቲ ታወራለች፣ እሱ በሀሳብ ሄዷል ከነሱ ጋር። ከዛ በቃ ሄድክ እኮ በሀሳብ ምናምን እያለች ተነዘንዘዋለች ማለት ነው ቤቲ ኪራን። ከዛ በኋላም እርግጡን እንዲነግራት እናቷ በቃ ማለት አስተዋውቂኝ ጓደኛሽን እያለቻት እንደሆነ ከዛም 5 ዓመት ድረስ የቆየን እኮ ነን እኔ ስተርክላት ነው የኖርኩት ስለኛ ፍቅር 5 ዓመት ሙሉና ያንን ማወቅ መብት አላት፣ ያንን ማወቅ ትፈልጋለች ስትለው በቃ ነገ ወተን ቁጭ ብለን ብቻችንን እናወራለን፣ እደጅ እንጨዋወታለን፣ እናወራበታለን ይላታል። ናሆም ለጽናት እንደተሳካ ያ ነገር እኮ ተሳካ ብሎ ይነግራታል። ጭራሽ እሷ እረስተዋለች ማለት ነው። ምክንያቱም እያሳሰቧት ያለው የኪራ ነገር ነውና ምኑ ምናምን ትሏለች። አራት ቀን ልጅ እንዴ ስንት የለፋንበትን ነገር ምኑ ትያለሽ እንዴ ሲላት ምንም ግራ ገብቷታል። ከዛ መጨረሻ ላይ ገባት። ኦ የአረብ ሀገሩ ነው ምናምን ስትለው አዎ እንዴት ያ ሁሉ ነገር ለፍተንበት ያ ነገር ብለሽ ጭራሽ ታቀየዋለሽ ምናምን ነገር ይላታል። እሷ ደግሞ ኪራ እንደዚህ ሆኖ እንዴት ላስብ ብለክ ነው ምናምን ነገር ትለዋለች። እንዴ ሰራተኛ መሆንሽን አትርሺ ይላታል። እሷም አዎ ልክ ነህ፣ ለነገሩ የእኔ process እስኪስተካከል እንደዚህ ቤት ያለው ነገር ሰላም ይሆን ይሆናል ትለዋለች። ግን ደግሞ የጤንነቷም ነገር እያስጨነቃት ነው ማለት ነው። የጤናዬም ነገር ያስጨንቀኛል ባክክ፣ ለነገሩ ይሁን ነገሮች እስከሚስተካከሉ ድረስ የዚህም ቤት ሰላም ይመጣና ኪራ ወደ ራሱ ሊመለስ ይችላል ብላ እያወራችሁ ነበረ። በዚህ ሰዓት ቤቲ ትመጣለች ማለት ነው። አንቺ ስለ እኔ ታወሪያለሽ፣ እሱ ደግሞ እዛ ስለ አንቺ ያወራል ምናምን ስትላት ኪራ ብቻውን ነው እንዴ ትላታለች። አዎ ብቻውን ነው ስትል ልትሄድ ስትል ምን ነው አላደርሳለሽ እስከ ማታ አትጠብቂም ትላታለች። ምኑን ነው የምጠብቀው እስከ ማታ ስትል ውሽምነቱን ነዋ ትላታለች። ያው በቃ አህያውን ፈርቶ ዳውላውን አደለ? ሶሲ ባጠፋችው ጥፋት የምትጮህባት ሁሉንም ነገር በቃ እልኋን የምትወጣው ጽናት ላይ ነው። ያንን ተናግራት ትወጣለች። ከዛ ምሩ ትመጣለች። ምሩ ስትመጣ ለካ አይቷታል ናሆሜ ማለት ነው። ከዛ ስለ ቤታ እያወሩ ምሩን እንደሚወዳት አንተ ልክ እንደምትወዳት ብላ ስትለው ጽናት ከዛ አይ እኔ እኮ እንደዛ አይነት ሰው አይደለሁም፣ ተፍ ተፍ እላለሁ ካልሆነ አልሆነም ነው በቃ ጥፍ ነው መለው ምናምን ነገር ሲል አውቆ ነው እሱ ምሩ እንድትሰማ፣ ምክንያቱም በእሷ ምክንያት እንደጎዳችው እንዳታቅና እንዳትጸጸት ብሎ ስላሰበ ነው። ናሆሚ ግን አንዳንዴ በቃ በጣም ደስ የሚል ልጅ ነው። ሰዎች እንዲጎዱ አይፈልግም እና የሚያደርገው ነገር ደስ ይላል። አሁን እሱ ምሩ እንዳትጎዳ ነው፣ እድሜ ልኳን እንዳትጸጸት፣ በእኔ ምክንያት ተጎዳ ብላ እንዳትጸጸት ያደረገ ሆን ብሎ ያደረገው ነገር ነው። ሶሲ ደረጃው ላይ ቁጭ ብላ ታለቅሳለች። ምክንያቱም ናሆም በቃ እኔ እኮ የወደደ ይመስሉኝ ነበረ ምናምን እያለች በጣም እያለቀሰች ነው። ለምን አምላኬ እንደዚህ ያደረከኝ፣ ለምን ጎዶሎ እንደሆነ አደረከኝ እያለች እያለቀሰች በጣም አዝና ባለ ሰዓት ትወርዳለች ማለት ነው ከደረጃው ሶሲ። አንዳንድ ሰው ግን በስመ አብ ንግግሩ እኮ ሰው ይጎዳል። አንዳንዴ ምት ይሻላል የሚባለው እንደዚህ አይነት ንግግር ከሚናገሩ ሰዎች ነው። እና አንቺ ያለቻት ሆን ብለሽ ነው እንደ የምታለቅሽው? እንባሽ አንሸራቶ እንዲጥለኝ ከደረጃ ላይ በስመ አብ ሳቄ የምጣ በጣምም ደግሞ የሰው ክፋቱ ገረመኝ። ከዛ ሶሲም እንትና ምሩም በጣም ገርሟት አንቺ ግን በስመ አብ ምን አይነት ሰው ነሽ ምናምን ትላታለች። ከዛ ምን ነው እንዳንቺ በሽተኛ ስላልሆንኩ ነው ትላታለች። ከዛ በጣም ገረማት ምሩም እንዳንቺ ጤነኛ ሆኜ እንደዚህ ክፉ ከመሆን እንደዚህ ታማሚ መሆን ይሻለኛል 10 እጅ ስትላት ምን አማራጭ አለሽ ሌላ ከሱ ውጪ ትላታለች። ከዛም በመጨረሻም በነገራችን ላይ ስትጨርሽ ያልቅሰሽ ደረጃውን አጽጁሽ እርጉዝ እንደሆንኩ ታውቂያለሽ እንዳያንሸራትተኝ ነው ብላት እየሳቀችባት ትሄዳለች። ሶሲ ስማ ድራማ እስከማይመስለኝ ደረጃ ድረስ ነው እያናደርሽን እየተፈታተንሽን ያለሽው። ጽናት ወደ አረብ ሀገር ለመሄድ ፎቶ ለመነሳት ፈልጋ ከናሆም ጋር ሊወጡ ሲሉ ኪራ ምንድን ነው የለበሽ ፎቶ ለመነሳት ነው እንደዚህ ለባብሰሽ ምናምን ሲላት፣ እንዴ ቤት ውስጥ መለብሰው እኮ ነው ኪራ ምን ሆነክ ነው ምናምን ነገር ትላለች። እና አሁን ልሄድ ስትለው በቃ ሰው ቤት እኮ ነው የምትሰሪው፣ ምንድን ነው ያለ ፍቃድ ነው የምትሄጂው? ለምንድን ነው ቀድመሽ አልነገርሽም? ምናምን እያለ ካልሆነ ከኔ ጋር ሌላ ጊዜ እንሄዳለን ይላታል። ከዛ እሷም ትለማመጧለች። ኪራ ሄድን እንዳያመልጠኝ በእናትህ በቃ ልሂድ ከናሆሜ ጋር እና ቶሎ ጨርሰን እንመጣለን ትለዋለች። ከዛ ከፈለሽ ከዚህ ቤት መውጣትም ትችያለሽ እስከ መጨረሻው ብሎ በጣም ተናዶባት ያው አረብ ሀገር እንድትሄድ ስለማይፈልግ በጣም ስለሚወዳት ብስጭት ብሎ ይወጣል። ይሄ ልጅ ግን ምን ሆኖ ነው ምናምን እየተባባሉ ከዛ በቃ ነይ እንሂድ ይልና ናሆምዬ ይዟት ይሄዳል። ከዛ በኋላ በቃ እሷ ቶሎ እንዲያልቅ ማለት ለበጎ ነው ሲመለሱ ከናሆም ጋር ለበጎ ነው መቆየቱም ቶሎም ካለቀ ለበጎ ነው በቃ ይሁን ዋናው መሳካቱ ነው ቆይቶም ቢሆን ምናምን ትለዋለች። ከዛ በቃ አልሸኘውሽም እኔ ሌላ ቦታ ስለምሄድ በቃ አንቺ ሂጂ ወደ ቤት ምሩንም ሰላም በይልኝ ብለዋት ሲለያያሉ። ሶሲ ኪራን ቤተክርስቲያን ሄጄ የመጣው ስትለው በጣም ገርሞታል። እንዴ አንቺ ምናምን ይላታል። ምነው ከፈጣሪ ጋር ልነጋገር ሄጄ ስትለው ኪራም በጣም ገርሞት እየሳቀ አይ ጥሩ ለውጥ ነው፣ ጥሩ ለውጥ ነው፣ እንደዚህ አንዳንድ ለውጦችን ካመጣሽ ጥሩ ነው እያለ ይቀልድባታል። ከዛ ምሩ ትመጣለች። ምግብ ብላ ጽናት ደውላልኝ ነበር አልበላክም እና የተሰራለ ላቅርብ ስትል አይ አይሆንም አንቺ ያመመሽ አትቅረቢ እሳት ጋር እና ኤሌክትሪክ ጋር አትቅረቢ አልፈልግም፣ ሶሲ ታቀርብልኛለች ሲል ሶሲ ኧረ እሷ እኔ kitchen ገብቼ ላቀርብልክ እንዲሁም እንዲሁ ነኝ ብላ ጥላው ተነስታ ትሄዳለች። ከዛ ኪራም በቃ እንትና ምሩ ላቅርብልክ ስለው አይ ችግር የለም ጽናት ደውዬላት እየመጣው ነው ብላኛለች፣ ችግር የለውም ታዩ በቃ አልፈልግም ይላታል። ከዛ ግን በጣም እየተብሰለሰለ ነው ምሩ ከሄደች በኋላ አሁን ጉርድ ፎቶ ተነስቶ ለመምጣት የሁሉ ያቆያል። አንድ ፊልም ተሰርቶ አይጨረስም። የኔ መች አጣሁት የጓደኛዬን ነገር ይሄኔ አንዱ ግሮሰሪ ይዟት ገብቶ ይሆናል ብሎ በጣም እየተብሰለሰለ ነው ያለው። ናሆምና ጽናት ቅድም ሲለያዩ አንድ ልጅ እየተከተላት ነበር ከኋላዋ ይመስለኛል። ቅድም ሰምታችሁት ከሆነ ሶሲ ከጓደኛዋ ጋራ በቃ እኔ ለፍራንኩ ችግር የለውም ብቻ የሆነ ነገር አስደርጊልኝ እያለቻት ነገር ነው መሰለኝና የእሷ ሰው ሳይሆን አይቀርም። ከዛ ልክ በሯ ጋር ልትደርስ አካባቢ ኋላ ይነካታል። ከዛ አቤት ምን ነው ስትለው እዚህ ሰፈር ነኝ ሲላት፣ አዎ እዚህ ሰፈር ነኝ ግን ብዙ አላውቅም አካባቢውን ስትለው ኪራ የሚባል ሰው ታውቂያለሽ ሲላት ኪራ የኔ ትለዋለች። እኔ እንጃ ያንቺ ነው ሲላት አይ አሰሪ ማለቴ ነው ስትለው ከዛ ኪራ ተሾመ የሚባል ስትለው አዎ የኔ አሰሪ ነው ምናምን ነገር ትለዋለች። ከዛ በኋላ በቃ እሺ አመሰግናለሁ ጽናት ሲላት እንዴ ስሜ እንዴት አወቅከው ስትለው ነገርሽኝ እኮ አሁን ይላታል። ከዛ በቃ እሺ አመሰግናለሁ ብሎ እጇን ሲጨብጣት ድንዝዝ ትላለች ማለት ነው። ምን እንዳስነካት አይታወቅም። ፍዝዝ ትላለች። ጽናት ከደነዘዘችበት ስትነቃ የማታውቀው ቦታ ላይ አንድ ፍራሽ ላይ ሆና ትነቃለች። ከዛ ትጮኻለች፣ አድኑኝ እያለች ስትጮህ ያ የያዛት ሰው ይመጣል ማለት ነው። ከዛ ቀና ብላ ስታየው እሱ ነው፣ የምታውቀው ሰው ነው። ትናንትና መንገድ ላይ ሲጠይቃት የነበረ ሰው ነው። እናንተ ትናንትና መንገድ ላይ ሲጠይቅ አቅጣጫ ስጠይቀኝ ሰው ስጠይቀኝ የነበርከው ልጅ አይደለክ? ምን ፈልገክ ነው ከኔ? በእናትህ ልቀቀኝ፣ የት ነው ያመጣከኝ? ምናምን ብላ አድኑኝ እያለች ስትጮህ ከእንደገና አፏ ላይ የሆነ ነገር አድርጎ አያደነዝዛታል። ወዲያው ትተኛለች። ከዛ ጥሏት ይሄዳል በተኛችበት። ቤቲ ሶሲን ኪራን አይተሽዋል ስትላት እንዴት አላየውም እንዴት ሳላየው ላለ የልጅ አባት እኮ ነው ምናምን ስትላት አንቺ ግን በልጅ አስረሽ የምታገቢው ይመስልሻል እንዴ ምናምን ስትላት እና ታዲያ ታያለሽ በቃ አንቺ ስለማይወድሽ ነው ምናምን እያለች ትመልስላታለች። ሶሲም ለቤቲ። ቤቲ ግን ያወቀችው በቃ ነገር አለ ውስጧ የሚነግራት እሱ የሚያፈቅረው ጽናትን እንደሆነና እሷና ሶሲ እዚህ ሲባሉ እሱ ግን ንጹሕ ውበት እዛ ጋር እያየ እንደሆነ መቼም የእሷ እንደማይሆን በልጅም ልታስረው እንደማትችል አስረግጣ ትነግራታለች ማለት ነው። ከዛ አንቺ ጨቃጨቅ ጨቃነሽ እንዴት ብሎ ኪራ ካንቺ ጋር ሲሆናል ምናምን ብላ ሶሲም መልስ ትሰጣታለች። በቃ እነሱ ሲገናኙ ያው እርስ በራስ ሁሌ እንደተባሉ ነው፣ በጭራሽ አይስማሙም ማለት ነው።